የሰዓቱን መረጃ ከማስደመጣችን በፊት እንደተለመደው ዜናዎቹን በአጭሩ እንዲህ ላስደምጣችሁ። አሜሪካ ስለ ሩሲያው ፕሬዝዳንት ቪላዲሚር ፑቲን ጤንነት ምንም መረጃ እንደሌላት አስታወቀች። የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ አዲስ አበባ ሊመጡ መሆኑ ተሰማም። አምነስቲ በአማራ ተወላጆች ላይ ተፈጽሟል ያለውን ጭፍጨፋ እንዲጣራ ጠየቀ። ማሊ በባማኮ የተመድ ቃል አቀባይ በ24 ሰዓት ውስጥ ሀገሩን ለቆ እንዲወጣ አዘዘች። በሌላ መረጃም ከኮንዶሚኒየም ቤቶች ዕጣ አወጣጥ ጋር በተያያዘ በሙስና ወንጀል የተጠረጠሩ ኃላፊዎች፣ ባለሙያዎች ዛሬ ፍርድ ቤት ቀርበዋል። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣቸዋለሁ። ተሙነኝ የእመቤት ልጅ። የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ አዲስ አበባ ሊመጡ ነው። ሰርጌይ ላቭሮቭ በአዲስ አበባ ቆይታቸው ከተለያዩ የአፍሪካ ሀገራት አምባሳደሮች ጋር ይመክራሉ ተብሏል። በአዲስ አበባ የሩሲያው ኤምባሲ ለአል ዐይን አማርኛ እንዳስታወቀው ሰርጌይ ላቭሮቭ የፊታችን ማክሰኞ ሐምሌ 19 2014 ዓ.ም አዲስ አበባ ይገባሉ ተባለ። በሌላ መረጃም አሜሪካ ስለ ሩሲያው ፕሬዝዳንት ጤንነት ምንም መረጃ እንደሌላት አስታወቀች። ሲአይኤ የሩሲያው ፕሬዝዳንት እንደታመሙ ተደርጎ በተገለጸው ላይ መረጃ እንደሌለው ገልጿል። የአሜሪካ ማዕከላዊ የስለላ ድርጅት ሲአይኤ የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንደታመሙ ተደርጎ እየተናፈሰ ባለው ወሬ ዙሪያ መረጃ እንደሌለው ገልጿል። አሁን ላይ ያልተረጋገጡ መረጃዎች ስለ ፕሬዝዳንት ፑቲን የጤንነት ችግር እንዳጋጠማቸው እየገለጹ ነው። የሲአይኤ ዳይሬክተር ዊሊያም በርንስ የሩሲያው መሪ የጤንነት ችግር እንዳጋጠማቸው እየተወራ እንደሆነ ገልጸው በዚህ ጉዳይ ግን የደህንነት መረጃ እንደሌላቸው ገልጸዋል። ፑቲን ጤነኛ ለመምሰል እየሞከሩ እንደሆነ እየተወራ ቢሆንም ተቋማቸው ግን ይህንን የሚመለከት መረጃ እንደሌለው አንስተዋል። የአሜሪካ የስለላ ተቋም ኃላፊ ፑቲን የተመለከተ መረጃ የሰጡት ሀገራቸው ተጨማሪ የጦር መሳሪያ ድጋፍ እንደምታደርግ በገለጸችበት ወቅት ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን 70ኛው ዓመታቸው ሲሆን አሁን ስላለው ጤንነታቸው አሜሪካ ምንም መረጃ እንደሌላት ገልጸዋል። በሌላ መረጃም አምነስቲ በአማራ ተወላጆች ላይ ተፈጽሟል ያለውን ጭፍጨፋ እንዲጣራ ጠየቀ። አምነስቲ በአማራ ተወላጆች ላይ ተደጋጋሚ ጥቃት እየደረሰ መሆኑን ጠቅሰዋል። በኦሮሚያ ክልል ምዕራብ ወለጋ ዞን በአማራ ተወላጆች ላይ በተፈጸመ ጭፍጨፋ አዲስ የተወለዱ ህጻናት ጭምር መገደላቸውን ማረጋገጡን ገልጿል። ድርጅቱ በኦሮሚያ ክልል በተለያዩ ቀበሌዎች የተፈጸመውን ጭፍጨፋ በገለልተኛ አካል እንዲጣራም ጠይቋል። በሌላ መረጃ ማሊ በባማኮ የተመድ ቃል አቀባይ በ24 ሰዓት ውስጥ ሀገሩን ለቆ እንዲወጣ አዘዘች። ሀገሪቱ ቃል አቀባዩን ያባረረችው በትዊተር ገጹ ያልተገባ መረጃ አሰራጭቷል በሚል ነው። ማሊ በባማኮ የተባበሩት መንግስታት ድርጅት ተመድ ቃል አቀባይ በ24 ሰዓት ውስጥ ሀገሩን ለቆ እንዲወጣ ማዘዟ ተሰማም። በተጨማሪ በሌላ መረጃም ከኮንዶሚኒየም ቤቶች ዕጣ አወጣጥ ጋር በተያያዘ በሙስና ወንጀል የተጠረጠሩ ኃላፊዎችና ባለሙያዎች ዛሬ ፍርድ ቤት ቀረቡ። ሐምሌ 1 2014 ዓ.ም ዕጣ ከወጣባቸው የ80ና 40 60 ጋራ መኖሪያ ቤቶች ዕጣ አወጣጥ ጋር በተያያዘ በከባድ የሙስና ወንጀል የተጠረጠሩት የአዲስ አበባ ቴክኒክ ሙያ ስልጠና ቴክኖሎጂ ልማት ቢሮ ኃላፊና ስምምነት የሶፍትዌር ባለሙያዎች ፍርድ ቤት ዛሬ መቅረባቸው ተሰማ። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ድረስ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።